ሕግ የማስከበር ዘመቻ ተልዕኮውን በድል ለተወጣው የመከላከያ ሰራዊት የእውቅናና ሰራዊቱን ለመደገፍ የቀረበውን ጥሪ በመቀበል ከ1.5 ቢሊዮን ብር በላይ ድጋፍ ላደረገው የአዲስ አበባ ነዋሪ የምስጋና መርሃ ግብር ተካሂዷል።
የኢፌዴሪ መከላከያ ሰራዊት።
በማጠቃለያ የእውቅናና የምስጋና መርሃ ግብሩ ላይ ንግግር ያደረጉት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በከሃዲው ቡድን የሀገርን ሕልውና አደጋ ላይ ለመጣል የተሰነዘረውን ጥቃት በድል ለተወጣው የመከላከያ ሰራዊት ከፍተኛ ክብር ይገባዋል ብለዋል።
ለሀገራችሁ ክብርና ለሕዝባችሁ ደህንነት ስትሉ የደረሰባችሁን መከራ ሁሉ ተቋቁማችሁ እጅግ አስቸጋሪ በሆነ ሁኔታ አዳምጠናል። ቅድም ላሳያችሁት አስደማሚ ብቃትና ላስመዘገባችሁት አኩሪ ውጤት ሁላችንም ኢትዮጵያውያን ከፍተኛ ክብር ይሰማናል።
መከላከያ ሰራዊት ሀገርን ለመታደግ የከፈለው መስዋዕትነት ታሪክ የማይረሳውና ለዘላለም የሚኖር ነው ሲሉም ፕሬዝዳንት ሳህለወርቅ ገልጸዋል።
አደጋውን ለመቀልበስ ተግባራዊ በተደረገው የሕግ የማስከበር ሂደት ውድ ወገኖቻችንን አጥተናል። ግን ኢትዮጵያውያንን ለመታደግ ሲባል የተከፈለ መስዋዕትነት ነውና ምንጊዜም ታሪካቸው አብሪ ኮከብ ሆኖ ለዘላለም የሚኖር ይሆናል።
መላው የኢትዮጵያ ሕዝብ ሰራዊቱን በመደገፍ ያሳየው አንድነትና በአጭር ጊዜ ውስጥ ድጋፎችን በማሰባሰብ ለሰራዊቱ ያሳየው ድጋፍ የሚያኮራ ተግባር ነው ብለዋል።
ኢትዮጵያውያን ለሀገራቸው ምንም የሚሰስቱት ነገር እንደሌለ ቀድሞውንም የሚታወቅ ቢሆንም በአጭር ጊዜ ሕዝቡ ራሱን በማደራጀትና ለመከላከያ ኃይላችን የሚያስፈልገውን ድጋፍ ከተጠበቀው በላይ በአንድ ሳምንት 1.5 ቢሊዮን ብር በማሰባሰብ ሌሎችንም ቁሳቁሶች በማሰባሰብ ያሳየው ርብርብ በእርግጥም ልብን የሚሞላ ነው።
ክብር ለጀግናው መከላከያ ሰራዊታችን።
ከተፈጠረው አጋጣሚ ትምህርት ወስደን ሰራዊቱ መስዋዕትነት ከፍሎ የፈጠረውን ሰላም በማስቀጠል ሁሉም እጅ ለእጅ ተያይዞ ለሀገር አንድነትና እድገት መስራት ይኖርበታል ሲሉ ፕሬዝዳንት ሳህለወርቅ ገልጸዋል።
ይህ አጋጣሚ ብዙ ትምህርቶችን ትቶልን ያለፈ እንደሆነ መገንዘብ ተገቢ ነው። ሰራዊታችን ሁኔታውን በመቆጣጠር ህዝቡ ወደ ሰላማዊ ኑሮ እንዲያመራ እንዲመለስ ሁኔታዎችን አመቻችቷል። ይህን በግልጽ አይተናል። ሰላም ተመልሷል። ሰላም የውጊያ መቆም ብቻ አይደለም። የመሳሪያ ድምፅ አለመሰማት ብቻ አይደለም። የእኛ ፋንታ ይቀረናል። ይሄንን ከፍተኛ መስዋዕትነት ከፍሎ እዚህ ያደረሰን ሰራዊት ካደረሰን ቦታ ወደ ላቀ ለመሄድ የኛ ድርሻ አለን። የእያንዳንዳችን ኢትዮጵያውያን ድርሻ አለን። ተባብረን መስራትን ይጠይቀናል።
በመርሃ ግብሩ የህወሓት ቡድን በፈጸመው ጥቃት በችግር ውስጥ ለሚገኙ ነዋሪዎች የገንዘብና የቁሳቁስ ድጋፍ ተደርጓል።